መስከረም ዘለቀ እባላለሁ።
እሺ።
የዛሬ 3 ሳምንት እዚህ መጥቼ የተደረገልኝ እግዚአብሔር ይመስገን በጣም ድንቅ ነገር ነው።
አሜን።
አሜን። ይኸውም ባለፈው በ3 ሳምንት እዚህ ስመጣ እስክፈወስ ድረስ ወንበር ላይ ቁጭ ብዬ ነበረ ሳመልክ ቃልም ስካፈል የነበረው። አሁን ግን ከመጣው ጀምሮ ቆሜ፣ እኔ እንደዚህ አይነት ድምፅ እየጮኩኝ አምልኬም አልችልም ነበር የዛን ሰዓት ስመጣ ማለት ነው። ሲመለክ እስከ መጨረሻ ድረስ ቁጭ እስከሚባልበት ድረስ እየጮኩ እልልል እያልኩ ነው ሳመልክ የነበረው። እግዚአብሔር ይመስገን። አሁን ለተደረገልኝ ነገር እግዚአብሔር ይመስገን።
ምን ነበር መጀመሪያ ሐኪሞች ምን አሉሽ?
እዛ ጋር ነበር የተቀመጥኩት። በቃ ይዞኛል። ይህንን part ጠቅላላ ይዞኛል። ይህን መተንፈስ አልችልም። ቀስ ቀስ እያልኩ ነው መተነፍሰው። በጣም ከተነፈስኩ ይወጋኛል እና የልብ case ነው እና የግራ ቧንቧ ይረጫል፣ አይከድንም እና አዎ፣ ይረጫል፣ አይከድንም።
ይረጫል አይከድንም።
ስለዚህ ብሎ መድኃኒት ምናምን ሰጠኝና ያንን እየወሰድኩኝ እየደከመኝ መጣና እንደውም ዝም ማለት እመርጥ ነበረ፣ ጸጥ ማለት እመርጥ ነበር።
ስትናገሪ
ስናገር በቃ እያወራውኝ እንደዚህ አላወራም። ሳወራ ራሱ gap እየሰጠው ነው የማወራው። እና የእግዚአብሔር ሰው ጠርቶ ግራ ምናምን ሲለኝ በቃ ወዲያው በቃ ተቀበልኩኝ። ወዲያው ወዲያው።
መልእክቱ ግራ ልብ ምናምን ሲባል
አዎ፣ ወዲያው ነው የተቀበልኩት። ምክንያቱም በቃ ዋናውን ነገር ነው የነካው እግዚአብሔር።
አሜን።
ከዛ በቃ ተቀበልኩኝ በቃ።
ልብ፣ የልብ ችግር ና እኔ አንቺም በግራሽ በኩል አንድ ቦታ ላይ የልብሽ ቱቦ ጠቧ ያለው።
ተብያለሁ።
ጠቧል። Normal ይመጣና መሀል ላይ ይጠባል። ነግረውሻል። ጅራ ኢየሱስ።
አሜን።
የሆነ ሰው ድንገት እንደ ስጦታው ነው ተፈውሰሃል ብሎ ሊፈወስ ይችላል። የእኔ ደግሞ አይቶ ነው። ሐኪም ቤት ምን ያክል ጊዜ ሆነሽ?
እንደዚህ ያደረገኝ ሰኞ ዕለት ነው።
ስትሄጂ ጠቧል አሉሽ።
አዎ፣ ጠቧል።
እዚህ ጋር የሚገርምሽ ይሄኛው በግራ በኩል ያለው ቱቦሽ በጠበበበት that moment, I don't know, ኩላሊትሽ አካባቢ ምልክት አለ። እግዚአብሔር ሁለቱንም ነው የሚፈውስሽ።
አሜን።
ስተነፍሽም እንደሚሰማሽ
ይጨንቀኛል።
ቦታው ላይ በዚህ አንድ በስንት ጊዜ ውስጥ?
በቃ ማክሰኞ ዕለት ነው፣ ማክሰኞ ዕለት ነው የባሰብኝ።
ትናንት ማለት ነው።
አዎ፣ አሁን ባለፈው
ሳምንት ባለፈው።
ሳምንት፣ አዎ፣ ሳምንት።
Okay። የት ሆስፒታል ነው የሄድሽው?
የግል ሆስፒታል ነው የሄድኩት።
መቼ መፈወስ ትፈልጊያለሽ?
አሁን።
Any tube፣ ቱቦ፣ የደም መስመር ተፈውሰሻል።
አሜን።
እስትንፋስ ሲመለስላት አያለሁ።
አሜን።
ተረጋጊ። ነይ። ሰውየው፣ የቅድሙ ሰውዬ ከበሽተኛ ጋር ውሎ ምን ሆነ? እኔ ጤነኛ ነኝ። አበቃ አንሷት።
አሜን።
You are free።
አሁን ቁሚና ራስሽ ተረጋጊ። ትንፋሽ ያዝ።
እግዚአብሔር ይመስገን። ምንም ነገር ምንም የለም።
ምንም የለም። እህት ብትሆን እናት ብትሆን አጣምረህ ትቀመጣለህ። ኢየሱስ ጌታ ነው።
አሜን።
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 My sister, you are free.
አሜን።
You are free.
አሜን።
You are free.
አሜን።
የሚገርምሽ ማን ነው ኮንዶሚኒየም ቤት የቀየረው? ከአንድ ቦታ ወደ ሌላ ቦታ።
እኛው ነን፣ እኛው ነን ከአንድ ቦታ ወደ ሌላ ቦታ የገባ ነው።
እና ኮንዶሚኒየም ውስጥ ነው።
አዎ፣ መጀመሪያም ኮንዶሚኒየም ነን። አሁን ወደ ኮንዶሚኒየም የቀየረ።
የሚገርምሽ እቃ ነው ከሆነ ቦታ ኮንዶሚኒየም ወደ ሆነ ኮንዶሚኒየም ሲገባ አንቺን attack አረገሽ። የተገባበት ኮንዶሚኒየም ውስጥ ከዚህ በፊት በበሽታ attack የተደረገ ሰው የነበረበት ቤት ነው። ይኸውላችሁ ከዚህ በፊት ነግሬያችኋለሁ። ምንም ቤት ይሁን ስትገቡ መጀመሪያ ቤቱ ምን በሉት፣ ቀድሱት። ካንተ በፊት የነበረው ሰውዬ ለአጋንንት ያጨሰ ከነበረ ወደድክም ጠላህም distract ያደርግሃል። Atmosphere አየሩ ይኸውላችሁ በቤቴል ላይ እግዚአብሔር አብርሃም ለማን ነው የሰዋው? ለእግዚአብሔር። ከዛ አብርሃም ሞቶ ይስሐቅ ደክሞ ያዕቆብ ወደ ላባ እየሄደ ቤተል ላይ ሲተኛ ሰማይ ተከፍቷል። ማን ነው የከፈተው? አያቱ አብርሃም እኮ ነው የከፈተው፣ ይስሐቅ እንኳን አይደለም። ይኸውላችሁ የሆነ ሰው የከፈተው የጨለማ ደጅ ወደድክም ጠላህም እዛ ቤት ከገባ ያገኛል። የሆነ ሰው የከፈተው የብርሃን ደጅም ከሆነ ወደድክም ጠላህም ምን ይልሃል? Atmosphere ነው። መቀደስ ሲባል ለማመለየት ነው። መቀደስ ማለት መለየት አይደለ?
Yes.
ድንገት የነበረው ሰውዬ ለአጋንንት ለይቶት ከሆነ እኔ እውነቴን ነው የምላችሁ፣ ጠንቋይ የሰራው አልጋ ላይ ብተኛ ህልም ሁሉ ሊረበሽ ይችላል። ለምን ብትለኝ የሚያመልከው አምላኩ ነው። እዛ ውስጥ ያለው ሁሉን ነገር የሚሰጠን ማን ነው? አምላክ ከሆነ ጠንቋዩ ሰውዬ አልጋ የሚሰራ ከሆነ የማጥበብ ነው እዛ ውስጥ ያለው፣ ይረብሻል። ዛሬ ግን አልጋህ ቢሆን፣ ቤትህ ቢሆን፣ ነገርህ ቢሆን፣ ያንተ ነገር ቢሆን ዛሬ መልአክ ይገባል።
አሜን።
አሁን መላእክት ወደ ቤት ይሄዳሉ። የቆሸሸው ነገር ሁሉ ይጸዳል።
አሜን።
የቤትህ አየር ይስተካከላል።
አሜን።
በኢየሱስ ስም።
አሜን።
እንዴት ልበልሽ፣ እንደዚህ ነጭ አይደለም፣ እንደ ሽሮ color የተቀባ ቤት።
ትክክል።
የመጀመሪያ ቀን ነው የተወጋሹ።
ኢየሱስ።
ላንቺ የተወጋሹ እዚህ ነው። የመጀመሪያ ቀን የተሰማሽ እዚህ ውስጥ ነው። ታስታውሻለሽ? እዚህ ውስጥ ጭንቅላትሽ ውስጥ ራስ ምታት። ከዚህ ቀን ጀምሮ የልብሽ ቱቦ ተስተካክሏል።
አሜን።
ተንፍሻውን።
እግዚአብሔር ይመስገን።
በፊት ስትስቢ ምን ነበር የሚሰማሽ?
ሰላም ነው። ውጋት።
አሁን የሚወጋሽ አለ?
ምንም ነገር የለም። እድናለሁ ምናምን checkup እንደ ቅዳሜ ነው ያለኝ እና ሲሄድ ምንም ነገር የለም አለኝ።
አታጨበጭቡ። አቤት አቤት አቤት! ኢየሱስ ጌታ ነው።
አሜን።
እግዚአብሔር ይመስገን። እንደገና ፈውሴን አጽንቶ ወደ ወንበሬ ሊመልሰኝ ሲል መንፈስ ቅዱስ የሚለኝ ነገር አለ ብሎ ግራ ጡትሽ ላይ የሆነ ያበጠ ነገር አለ እና ይህ ነገር መመታት አለበት፣ መንፈስ ቅዱስ መልሶኛል ብሎ አለ።
እጄን ዘርግቼ ጌታ ተው። አሜን።
አሜን።
ግራ ጡትሽ ላይም ችግር አለ። ልዩ ነው ታውቂያለሽ?
እንጃ ይቆረቁረኛል፣ ግን ህመም ነገር አለ።
እ? የሆነ ነገር አለ እኮ። እጄን ዘርግቼ እኔ ልጨርስ ስል ጌታ ተው አለ። Sister ነይ ይላት፣ ጡትሽ ውስጥ እንዲህ የሚያዝ ነገር አለ። ታውቂዋለሽ?
አውቃለሁ።
ታውቂዋለሽ?
አዎ።
ኢየሱስ ጌታ ነው።
አሜን።
Life።
አሜን።
አጠገብ ያለውን ሰው አዳምን የሰራው በለው፣ የእግዚአብሔር እስትንፋስ በለው፣ ካንተ ጋር አለ በለው።
አዳምን
አንሷት እንግዲህ ታውቀዋለች እሷ ራሷ። ዚፕሽን ክፈችና ገብተሽ እዩ። የለም።
ሊያረጋግጥ በባለሙያ ሊያረጋግጥ ሲል እኔ ራሴ አውቀዋለሁ።
ታውቂው ነበር አንቺ ልብ እንደነበረ።
እኔ አውቀው
Okay።
እና አውቀዋለሁ አለ። በጣም የሚገርማችሁ ማማ እንትን ልክ እሱ ቃል አወጣ፣ check አድርጊው አለኝና check ሄጄ ሳደርገው የሆነ የመፈረካከስ አይነት ነገር ነው እንጂ ለቆ የለቀቀ ነገር አልነበረም። በቃ አለ ሲለኝ የለም አልኩት። ምክንያቱም ቁጭ ነበር ያለው፣ የለም ተበትኗል።
አሜን። እሺ።
እኔ እንደ ሴትነትም ያው ሴቶች ያውቁታል። ጡት ማለት ከማህፀን ጋር የተያያዘ ነገር ነው። ልክ እዚህ ጋር ሲበተን የሆነ እንዲህ ብዬ የማልገልጸው እዚህ አካባቢ የመረበሽ ነገር ተሰማኝ። የዛን ቀን አሜን ብዬ ተቀብዬ ነው የወጣሁት። ልክ በነጋታው በቃ የሆነ ነገር መውረድ ጀመረ።
ከማህፀንሽ?
ከማህፀኔ መውረድ ሲጀምር ቅድም ራሱ ስትናገር እግዚአብሔር ሆይ የኔ ነው እያልኩ ነበር ስቀበል የነበረው። 12 ዓመት ሙሉ ደም ሲፈሳት የነበረች ሴት የኢየሱስ ክርስቶስን ጨርቅ ነክታ ነው የተፈወሰችው። እግዚአብሔር ሆይ እኔ በዛን ቀን በዛን ሰዓት ቃሉን ወስጃለሁ ትቆማለህ ብዬ ነው ያልኩት። የሚወርደው እንደ ጎርፍ ነው በቃ የሚወርደው ዝም ብሎ ማንም ሳይከለክለው በቃ ዝም ብሎ 10 ጊዜ ሞዴስ መቀየር ነው። እና 7 ቀን አለፈ። እንዲህ ይሄ ነገር ምንድን ነው? ጌታ ሆይ እንደ 12 ዓመቷማ አልሆንም። አንተ በዛን ቀን ቃል ተቀብያለሁ ይቆማል አልኩኝ። አሁንም በቃ ቀጠለ። ረገዳይ ምንድን ነው ይሄ ነገር እግዚአብሔር ሆይ ብዬ የሆነ አልወዛገም። በቃ ከራሴ ጋር ሙግት ጀመርኩኝ። ጎረቤቴ ነበረች። ሄድኩና ለእሷ አንዳንድ ነገር አጫወትኳትና እንዲህ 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 ነገር ነበር፣ እግዚአብሔር በእኔ ላይ የ12 ዓመት ሙሉ የሚፈሳትን ሴት አያደርግብኝም። የዛን ቀን ቃል ወስጃለሁ። እሷም በኢየሱስም አያደርግብሽም፣ በቃ አንቺ ጽኚ ምናምን አለችኝ። በጣም የሚገርማችሁ ቃል በወጣ በነጋታው ጀመረ። ቃል ጀመረ። ልክ በ15ኛው ቀን በነጋታው ጸጥ ነው ያለው። በቃ ምንም
አሜን።
አሁን ስትቆም ትንሽ ልብሷ ሊነካ ይችላል። ብዙ ነገር ሲል አዎ፣ አዎ፣ እኔ ራሴ በቃ እንዲህ ጌታ ሆይ ተመስገን፣ በቃ እኔ አምልጫለሁ።
አሁን ሳውጅ feel ታደርጊው ነበር።
በቃ እኔ ለራሴ እያወጅኩ ነበር እዛ ጋር ሆኜ ማለት ነው። እና በጣም ከባድ ነው። እግዚአብሔር ግን ድንቅ አምላክ ነው። ለእግዚአብሔር ይሄም ቀላል ነው። አመስግኑልኝ።
እልልታ፣ ፉጨት።
ተመስገን ኢየሱስ ተባረክ።
አሜን።
አሜን።
You see፣ ልቧ ይከፍታል አይዘጋም። ጡቷ ላይ የምታውቀው ነገር ነበር። ሲቀጥል ማህፀን፣ ይሄም ለእግዚአብሔር ዓይን ምንድን ነው?
ቀላል ነው።
አሜን።
አሜን።
ለሐኪም ብትሄድ ይሄ ነው ይሄ ነው ይሄ ነው ይሄ ነው ሊል ይችላል። ሐኪም አይሰራም አይደለም ያልኳችሁ። በእግዚአብሔር ዓይን ግን ምንድን ነው?
ቀላል ነው።
ኢየሱስ ጌታ ነው።
አሜን።
ክብር ለኢየሱስ ይሁን። እና አሁን ሁሉ ነገርሽ
በቃ ተፈቷል።
አሜን።
አሜን።
ይሄም በእግዚአብሔር ዓይን
ቀላል ነው።
ይሄም በእግዚአብሔር ዓይን You see፣ የያዛት sensitive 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 ቦታ ነው።
ቀላል ነው።
ልቧን፣ ጡቷን፣ ማህፀኗን። በሕክምና ብትሄድ ይሄኛው ሲል ይሄኛው ይሄኛው ነው የሚለው። እግዚአብሔር ጋር ስትመጣ ግን ጡቷ ውስጥም የለም። ልቧን ሄዳ አረጋግጣለች። ሐኪሙ መጀመሪያ አይቶሽ ነበር?
አዎ አይቶኛል።
አሁን ሲያይሽ ምን አለ?
ሲያይኝ በጣም ነው የገረመው። ራሱ በቃ ደጋግሞ ነው ያየኝ። ኧረ ምንም ነገር የለም አለኝ።
ኢየሱስ ጌታ ነው።
አሜን።
ክብር ለኢየሱስ ይሁን።
አሜን።
በማንኛውም ነገሩ ስላላችሁ፣ ይሄ ሚዲያም ለምትመለከቱ፣ ለተጨነቃችሁ እግዚአብሔር መልስ ነው።
አሜን።
ኢየሱስ መልስ ነው።
አሜን።
ዛሬ ከተጨነቃችሁበት ያወጣችኋል።
አሜን።
ካዘናችሁበት ያወጣችኋል።
አሜን።
በኢየሱስ ስም እናገራለሁ። የትኛውም ሐዘን ከላያችሁ ላይ ተነሳ።
አሜን።
አሜን። You see፣ ሶስቱንም sense በጣም በሕክምና ከባድ ከባድ ከባድ፣ ለእግዚአብሔር ግን ቀላል ቀላል ቀላል። ኢየሱስ ጌታ ነው። በጌታ በኢየሱስ ምን የቀረሽ አለ?
እንደውም ምን አለኝ ሐኪሙ፣ ለራሱ ተጠራጠረና ሌላ ቦታ check አድርገሽ ነይ አለኝ።
ኢየሱስ ጌታ ነው።
አሜን።
ከዚህ ቀን ጀምሮ አሁንም እጸልይልሽ፣ ከዚህ ቀን ጀምሮ በጤንነት ትኖሪያለሽ።
አሜን።
ክፉ ቤትሽን አይዳስስም።
አሜን።
በኢየሱስ ስም በደስታ ኑሪ።
አሜን።
ቀሪው ዘመንሽ የደስታ ይሁን።
አሜን።
በኢየሱስ ስም።
አሜን።
ባለቤቷ ምን ትላለህ?
እንግዲህ በጣም ደስ ብሎኛል። ያው ብዙ ነገር ያው እግዚአብሔር የሰራው ነገር ድንቅ ነው። በአንተ ተጠቅሞ ይሄን ነገር አድርጓል። በጣም ደስ ነው ያለ። የመጀመሪያ ነው እዚህ church የመጣ ነው። በዚህ ቤተ ክርስቲያን ሰው ነው እዚህ የመጣ ነው። እስቲ ጸልይላት ተባለ። እግዚአብሔር ድንቅ ነገር አደረገ። ያው ከአንተ ጋር በምን ነገር አንተዋወቅም፣ የተያየነውም ነገር የለም። እኛም የመጀመሪያችን ቀን ነው የመጣ ነው። ግን በግራ ጡትሽ በኩል direct ነው የተናገርከው።
በግራ ልብሽ።
የሚከፍትን የሚዘጋ ምናምን አንድ ቀይ ልጅና እሷ ወጡ። ለእሷ ነው የተጸለየው። እሷ ወደቀች። ከዛ በኋላ ያ ሁሉ ነገር አብሮ ወደቀ።
በሽታውም አብሮ ወደቀ። አሜን። ኢየሱስ ጌታ ነው።
አሜን።
ክብር ለኢየሱስ ይሁን።
አሜን።
አንተስ ፎቅ ወጥተህ ነበር የመጣ ያን ቀን?
አዎ፣ እኔም ያው በአጭር ጊዜ ውስጥ ነው ጉልበቴን ያመኝ ጀመር። በጣም ብዙ ሮጣለሁ፣ ደረጃም ስፖርትም ስለምሰራ ከአጭር ጊዜ በኋላ ጉልበቴን ያመኝ ጀመር። ዝም ነው ያልኩት። እዛ ጋር ቆሜ በዚህ በግራ እግርህ ጉልበት ላይ ያመሃል አልከኝ።
ያንተ የምናምን ችግር አይደለም፣ ሪህ ነው። Generational family curse፣ ልክ አባት አያት እያልክ ስትሄድ everybody የሪህ ችግር አለባቸው። ከዛ ውጪ ደምህ ለአደጋ የማይሰጥ ዝም ብሎ ብቻ እዚህ ውስጥ wave ያለው ልክ የሚሄድ የሚረብሽ wave። ዛሬ እግር ይፈወሳል።
አሜን።
ለቆ ይሄዳል።
አሜን።
ደምህ ይፈወሳል።
አሜን።
Father, thank you.
አሜን። ኢየሱስ።
ነፃ ወጥተሃል።
አሜን።
Pain ኡን የምታውቀው ምን ስታደርግ ነው?
ደረጃ ስወጣ እና በቃ በጣም ያመኛል። ይሄ ተረከዝና እዚህ ስር ነው የሚያመኝ። በጣም።
ደረጃ ስትወጣ።
ረጅም በቃ ይቺን እንኳን መውጣት አልችልም። በጣም የሚወጋ ስሜት አለው።
እዚሁ አረጋግጠህ ትመጣለህ። አሜን።
አሜን።
ዛሬ ነፃ ወጥታችኋል።
አሜን።
ልብሽ ተፈውሷል። ጡትሽ ተፈውሷል።
አሜን።
ማንኛውም የክፉ እጅ ከአንቺ ላይ አብቅቷል።
አሜን።
በደስታ ኑሪ።
አሜን።
በሰላም ሂጂ። ሳምንት ለሁሉ ሰው ምን ይሰጠዋል? Anointing water። ለሰው መስጠት አይቻልም። Personal አንድ ሰው አንድ ነው። ሰው ጋብዙ። ጌታ ያለኝ ምን ይሆናል? Delay ይሰበራል። Divine acceleration ይሆናል።
አሜን።
መለኮታዊ ፍጥነት ውስጥ ትገባላችሁ።
አሜን።
ኢየሱስ ጌታ ነው። አሜን። በየወሩ anointing water አለ። በየወሩ ኢየሱስ ጌታ ነው። የሚሆነው delay ያዘገያችሁ ነገር ሄዳችሁ የነካችሁት በሙሉ delay ይወጣል።
አሜን።
ኢየሱስ ጌታ ነው። ወደ divine acceleration ውስጥ ትገባላችሁ።
አሜን።
ቢዝነስ ይፈጥናል፣ ህይወት ይፈጥናል፣ መንገድ ይፈጥናል፣ ልጆች ይፈጥናሉ። በእውቀት ጥሰህ ትወጣለህ።
አሜን።
አ ስንት ደረጃ ይወጣል?
የለም። ሶስት ወጣን እየሮጥን።
እየሮጣችሁ ነው። ምን ይሆናል አልኳችሁ? Divine
Acceleration.
መለኮታዊ ፍጥነት ማለት እየሮጠ ወጥቶ መጣ።
Yes.
በሚቀጥለው ሳምንት ቢዝነስህ፣ ህይወትህ፣ ኑሮህ፣ ልጆችህ፣ ትዳርህ፣ መንገድህ፣ ያሰብከው ነገር፣ ዘገየ ያልከው ነገር ይፈጥናል።
አሜን። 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 አሜን።
መጽሐፍ ሲናገር ፈጥነው ምን አሉ? ደረሱ አይልም? ይኸውልህ ማዕበል ነበረ። ደቀ መዛሙርቱ በጣም ግራ እየተጋቡ እያለ ኢየሱስ መጣና ወደ ታንኳው ምን አለ ይላል፣ ገባ ሲል ፈጥነው ምን አሉ? ደረሱ ነው የሚለው። እንግሊዘኛው ፈጥነው ደረሱ አይደለም የሚለው፣ immediately ነው የሚለው። ኢየሱስ ሲገባበት ከነበረበት 20ና 30 ምዕራፍ ዳር ደረሱ።
አሜን።
በሚቀጥለው ጊዜ የእናንተ የሆነ ነገር ካለበት ስፍራ ወደ ተፈለገበት ቦታ ፈጥኖ ይደርሳል።
Yes. አሜን።
ፈጥኖ ይደርሳል። ፈጥኖ ይደርሳል።
አሜን።
ፈጥኖ ይደርሳል።
አሜን።
በኢየሱስ ስም።
አሜን።
አቤት።
አሁን ለእሷስ ያው መልእክት ሲመጣ የተናገርከው ነገር ማለት ነው። ቤቱ መጀመሪያ የነበርንበት ቤት በጣም የመንፈስ ውጊያ ነበረው። ስለዚህ ከዛ እንድንለቅ በግድ ተደረገ። የእንቁጣጣሽ ዕለት ውጡ ተባልንና ስንወጣ የመጀመሪያ እሷ ናት ስለ መናገሯን ስለ እንትን ስላለች ነው። ስትሄድ ቤቱ ጭላሸት ነው፣ ቢጫ። አሁን ስትናገረው ቢጫ ነው። የመጀመሪያ ገብታ ያጸዳችው እሷ ናት። እኔ በኋላ ስደርስ መኝታ ቤቱ ራሱ ጭላሸት ነው፣ ቢጫ ሆኗል። አሁን ነው እየተገለጠልኝ ያለው። ከዛ በኋላ ነው ጭንቅላቴን እዚህ ጋር ያመኛል እያለች እንትን ስትል የነበረው። ከዛ እኛ ከዛ ቤት ከዛ የነበሩ ሰዎች የሌላ አገር ሰዎች ናቸው። ስሙን ባልጠራ ጥሩ ነው። እዛ ቦታ ላይ የነበሩትና እኛ ድንገት ነው የገባ ነው። እሷ ናት ገብታ ጠርጋ ምን ብላ አጽድታ የወጣችው። በቃ ከዛ በኋላ ቀስ እያለ ነው የመንፈስ አሰራሩ የመጣው ማለት ነው።
የነበሩትን ሰዎች check ብታደርጉ ከዛ በፊት ህፃን ልጅ አሁን ከልብ በሽታ ጋር ሞቶበታል። እዛ ቤተሰብ ውስጥ።
በጣም ትንሽ ልጅ ታቅፎ ነበር። ደላላው ይዞን ቤቱን ስንሄድ 14 ሺህ ብር ነው የሚከራየው ተብሎ ሲሄድ እኔ የመጀመሪያ ጊዜ ሳየው ጨለማ ነው። እንዲህ እዚህ ቤት እንዴት ይገባል ምናምን ስል ህፃን ልጅ ታቅፎ ነበር። በጣም ህፃን ትንሽ ልጅ ነው።
በሰላም ሂዱ፣ ቤታችሁ ተፈውሷል።
አሁን ተፈወስ ካልከኝ ይህን ደረጃ በጣም እየሮጥን ባልወጣም ነበር። አሁን ከዛ በኋላ ምንም ነገር የለም።
አሜን። ዛሬ እነሱ ምልክት ሆናችሁ የትኛውም ተሸክማችሁት የመጣችሁት የትኛውም አብሯችሁ የመጣ በሽታ አሁን ከላያችሁ ላይ ተራገፈ።
አሜን።
በኢየሱስ ስም ነፃ ወጣችሁ።
አሜን።
በኢየሱስ ስም።
አሜን።
በጣም ደስ ብሎኛል ጌታ ስለረዳሽ። በነገር ሁሉ ተባረኪ።
አሜን።
ለእግዚአብሔር ሕያው ምስክር ሁኚ።
አሜን።
ዘመንሽ ሁሉ ይናገር።
አሜን።
ያየሽ ሁሉ አንቺን እያየ እግዚአብሔርን ያክብር።
አሜን።
በኢየሱስ ስም ለምሳሌነት ሁኚ።
አሜን።
መጽሐፍ ላይ እንደተጻፈችው ሴት በኢየሱስ ክርስቶስ ስም የደስታ ዘመን ይሁንልሽ።
አሜን።
በናዝሬቱ ጌታ በኢየሱስ ክርስቶስ ስም እግዚአብሔር ቤትህን ፈውሶታልና ላንተ ቤት ያደረገው ምሕረትና ቸርነት በኢየሱስ ስም በከተማ ሁሉ ይሰማ።
አሜን።
በጌታ በኢየሱስ ስም የሚያውቅ ሁሉ ከሆነላችሁ ነገር የተነሳ ለመዳን ምልክት ይሆን።
አሜን።
በኢየሱስ ስም።
አሜን።
You are blessed.